ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር እጅጉን የተሳሰሩ ወሳኝ የሚባሉ መረጃዎችን ይዘናል። ቀዳሚ ያደረግነው መረጃ የኢትዮጵያ ተራ በነጩ ቤተ መንግስት የሚል፣ በተለይም ከዚህ ቀደም ባካፈልናችሁ መረጃ ፕሬዝደንት ዶናልድ ትራምፕ የዓለም የኖቤል የሰላም ሽልማትን ለማግኘት በርካታ የዓለም ሀገራትን በተለይ በግጭት ውስጥ ያሉ፣ ከዚህ ቀደም ግጭት ውስጥ የነበሩና እንደዚሁም ይጋጫሉ ብለው ሁላ የፈሯቸውን እየጠሩ ወደ ዋይት ሀውስ እያግባቡ የዓለም የሰላም ኖቤል ሽልማት ይገባኛል ወይም ደግሞ የሰላም ሎሬት ነኝ የሚለውን አጀንዳ እንደገፉበት ይገኛል። ከዚህ ጋር ተያይዞ እንግዲህ ከሰሞኑ አዘርባይጃንና አርሜኒያም በዋይት ሀውስ ተገኝተው፣ የሁለቱ ሀገር መሪዎች ማለት ነው፣ ስምምነት አድርገዋል። እጅም ሲጨባበጡ ታይተዋል። ከዚህ ጋር ተያይዞ እንግዲህ አሁን ላይ እየሆነ ባለው ሁኔታ እነኚህ ሀገራት በዶናልድ ትራምፕ ከዚህ ቀደም ልክ በአባይ ግድብ ዙሪያ የኢትዮጵያ ስምና የግብፅ ስም እንደተነሳ ሁላ በግጭትም የነኚህ ሀገራት ስም ተጠርቶ ነበር። በቀጣይ ኢትዮጵያም በዋይት ሀውስ እንግዲህ ቀኗ እየመጣ ነው የሚል ነገር፣ ልትጠራ ትችላለች ለውይይት የሚል ነገር ተነስቷል። ይህንን ነገር በስፋት እናየዋለን። የግብፅ ሰላዮች አዲስ ስምሪት፣ እንደ አዲስ የግብፅ ሰላዮች እንግዲህ በአፍሪካ ቀጠና በተለይም ደግሞ የተለያዩ የኢትዮጵያን ጎረቤት እና በናይል ተፋሰስ ዙሪያ ያሉ ሀገራትን የተለያዩ አጀንዳዎችን ተሰጥቷቸው እንግዲህ የማግባባት ስራ ላይ እንደተጠመዱና ገሚሶቹ ደግሞ ዓለም አቀፍ ተቋማት ላይ ኢትዮጵያ ተጽዕኖ እንዲፈጠርባት ወይም ኢትዮጵያ ላይ ተጽዕኖ እንዲያደርጉ የሚል ተልዕኮ እንደተሰጣቸው ተሰምቷል። ይህንንም እናየዋለን። ሌላው የቀይ ባህር አፋሮች ህዝበ ውሳኔ ይደረግ የሚለው ጥያቄ መነጋገሪያ ሆኗል። በእርግጥም ይሄ ነገር ለኢሳያስ አፈወርቂ ትልቅ ራስ ምታት ነው። በእርግጥ ይሄ ጉዳይ ከዚህ ቀደም ለበርካታ ዘመናት አፋሮች ወደ ኢትዮጵያ መጠቃለልን ሲጠይቁ እንደነበር ይታወቃል። ከዚህ ጋር ተያይዞ እንግዲህ አዲስ ጥያቄ በተለይ የቀይ ባህር አፋሮች ህዝበ ውሳኔ ይደረግ የሚል ምክረ ሀሳብ ያዘለ ጽሁፍን ለአሜሪካም ለተለያዩ ጉዳዩ ለሚመለከታቸው በተለይም በዚህ ውዝግብ ውስጥ እጃቸውን ያስገባሉ ተብሎ ለሚታመኑ ሀገራትም በወኪሎቻቸው አማካኝነት ማቅረባቸውን የተሰማው፣ ይህንን በደንብ እናየዋለን። አዲስ ሀገር በምስራቅ አፍሪካ ቀጠና ሊጠነሰስ ወይም ሊመሰረት ወይም ደግሞ ሀገር ሆና ልትወጣ የምትችል ሌላ ግዛት የራሷን መንግስት በቅርቡ አቋቁማለች ተብሏል። በተለይም እቺ አገር ትሆናለች ተብላ እየተፈራች ያለችው ግዛት በሱዳን ውስጥ ያለችና ሱዳን አሁን ከእርስ በርስ ግጭት ጋር ተያይዞ የተበታተነ ሁኔታ ውስጥ ስላለች ከዚህ ጋር ተያይዞ አዲስ ሀገር ቀጠናችንን ልትቀላቀል የምትችልበት ሁኔታ እንዳለ ተገልጿል። ውድ አድማጭ ተመልካቾቻችን፣ እነኝን ወሳኝ መረጃዎች እንግዲህ በስፋት በዝርዝር የምናያቸው ይሆናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት በመጠየቅ ለዛሬው የመረጃ ምንጭነት Daily Mail፣ The Horn Affair፣ The Horn Review፣ አልጀዚራ፣ Sky News፣ NBC እና Journeyman የሚሉ የመገናኛ አውታሮችን እንደ ዋና የመረጃ ምንጭነት ወይም ዋቢነት ተጠቅመናል። ከዚህም በተጨማሪ ሌሎች በርካታ የመረጃ አውታሮችንም በምንጭነት ተጠቅመናል። አብራችሁ እንድትቆዩ በመጋበዝ እንግዲህ ቆይታችን ያማረ እንደሚሆን ተስፋ በማድረግ የዛሬውን የገበያ ፖድካስት ልዩ ፕሮግራም ስፖንሰር በማድረግ ከኛ ጋር አብሮ እየሰራ የሚገኘው አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አዲስ እና ከዚህ ቀደም ያልነበረ ወይም በተለየ አዲስ አቀራረብና በተለይም ደግሞ ለየት ያለ ነገርን ይዤ መጥቻለሁ ብሏል። አሚባራ ፕሮፐርቲስ ያዘጋጀውን ማስታወቂያ ተከታትለን ተመልሰን እንገናኛለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው።
ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
ውድ አድማጭ ተመልካቾቻችን፣ እንግዲህ ወደ መረጃው ስናልፍ እንግዲህ መረጃችን በቅደም ተከተል እንግዲህ ሲቀመጥ ቀደም ሲል መጀመሪያ ላይ ያነሳነው የኢትዮ ሱዳን፣ የኢትዮ ግብፅ፣ የኢትዮ ኤርትራ አጠቃላይ እነኚህ በቀጠናው ኢትዮጵያ ከነኚህ ሀገራት ጋር ያላት የድንበር ውዝግብም በታላቁ የኢትዮጵያ ህዳሴ ግድብም ላይ በሚመለከት እንግዲህ ውይይቶች በዋይት ሀውስ ሊደረጉ የሚችሉበት ሁኔታ እንዳለ የሚያመላክት መረጃ ወጥቷል። የኢትዮጵያ ተራ በነጩ ቤተ መንግስት በሚል በወጣው እንግዲህ መረጃ መሰረት ከዚህ ቀደም በርካታ እንግዲህ ሙከራዎች ተደርጓል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአባይ ወንዝ ላይ ኢትዮጵያ ምንም አይነት እንቅስቃሴ እንዳታደርግ፣ የልማት ተግባራትንም እንዳታከናውን የሚል በርካታ ነገሮች ሲከናወኑ እንደነበር ይታወቃል። እንግዲህ ከዚህ ጋር ተያይዞ ኢትዮጵያ ለዘመናት ሲጠነሰስባት ሲሴርባት የነበረውን ሴራና ወጥመድም ሰባብራ አክሽፋ አልፋ የታላቁ የኢትዮጵያ ህዳሴ ግድብን ለኢትዮጵያውያን ብሔራዊ አርማ፣ የህልውና መሰረት፣ በተለይም ደግሞ በራስ አቅም ገንብቶ ማደግ እንደሚቻል ትልቅ ማሳያ የሆነውን ይህንን ግዙፍ ፕሮጀክት እውን አድርጋለች ኢትዮጵያ። ለማስመረቅም እንግዲህ አሁን ቀናት ነው የቀሩት። ከዚህ ጋር ተያይዞ እንግዲህ በርካታ የተለያዩ እንቅስቃሴዎች በግብፅ በኩል ከሰሞኑ ሲደረግ ነበረ። እንደሚታወቀው ግብፅ ከዚህ ቀደም ኢትዮጵያ ውስጥ ትርምስን በመፍጠር በተለይ ኢትዮጵያውያን እርስ በርስ እንዲጋጩ፣ እንዲዋጉ፣ በኢትዮጵያ ውስጥ የእርስ በርስ ጦርነት እንዲፈጠር፣ እንደዚሁም በብሔር፣ በሃይማኖት፣ በተለያዩ መከፋፈያ ዘዴዎች በመከፋፈል ኢትዮጵያ እንድትዳከም ብቻ ሳይሆን ምናልባትም የኢትዮጵያ ጠላቶች ለበርካታ ጊዜያት ደጋግመው ሲናገሩ እንደነበሩት ኢትዮጵያ ዩጎዝላቪያ ልትሆን ነው፣ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ወዘተረፈ የሚል የዳቦ ስም ሰጥተው ሲያብጠለጥሉ የቆዩበት ሁኔታ ነበረ። በዛም የተነሳ እንግዲህ የተለያዩ ግጭቶች ከመፈጠራቸው ጋር ከመከሰታቸው ጋር ተያይዞ የበርካታ ንጹሐን ኢትዮጵያውያን ዜጎች ደም ፈሶ ቀርቷል። ይሄ በዋናነት የሚመለከተው መጀመሪያ ግብፅን ነው። ምክንያቱም ግብፅ የተለያዩ ቡድኖችን ከስዊዝ ካናልም ከአውሮፓ ህብረትም ከነ አሜሪካም ከሌሎችም የአረብ ሊግን ጨምሮ ከአረቡ ዓለም ሀገራት የምታገኘውን ድጋፍ ተጠቅማ ከዛ የምታገኘውን ገንዘብ ሚሊዮን ዶላሮች ፈሰስ በማድረግ ኢትዮጵያን በማተራመስና የቀጠናው ሀገራት ኢትዮጵያ ላይ ጀርባቸውን እንዲያዞሩ ወይም ደግሞ ጀርባቸውን እንዲሰጧት፣ ኢትዮጵያ ላይ እንዲያሴሩ፣ ኢትዮጵያ ላይ against እንዲሆኑ በማድረግ በርካታ ጊዜዋን አጥፍታለች ወይም በዚህ ስራ ላይ አሳልፋለች። So ከዚህ ጋር ተያይዞ ኢትዮጵያ እስካሁን በርካታ ግድቦችን ገንብታ ምናልባትም አሁን ካለችበት ደረጃ በጣም የተሻለ ደረጃ ላይ መድረስ የምትችልበትን እድልም አባክናለች ወይም ደግሞ ባክኖ ቀርቷል። ይሁንና ግን አሁን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ በይፋ ሊመረቅ በጠቅላይ ሚኒስትር ዶክተር አብይ አህመድ የፓርላማ ንግግር መበሰሩን ተከትሎ ግብፅ የምትይዘው የምትጨብጠው አጥታ በርካታ እንቅስቃሴዎችን አድርጋለች። ከነኚህ እንቅስቃሴዎች መካከል የተለያዩ lobbyist ወይም ደግሞ የሚያሳምኑ የ broker የምንላቸው ቡድኖችን እንደዚሁም እውቅ የሚባሉ ዓለም አቀፍ ተጽዕኖ ፈጣሪ የሆኑ ሰዎችን በመግዛት፣ በመመልመል፣ እንደዚሁም የተለያዩ የሚዲያ ሰዎችን ከ52 ከሚደርሱ የአፍሪካ ሀገራት በመመልመል ስለ ኢትዮጵያ መጥፎ ነገር እንዲዘግቡ፣ ስለ ኢትዮጵያ የገጽታ ማጥፋት ስራ ላይ በስፋት የሚያትቱ ዘገባዎችን፣ ጽሁፎችን በ website፣ በዩቲዩብ፣ በቴሌቪዥን፣ በትንታኔ፣ በተለያየ የሚዲያ ዘርፍ እንደዚሁም geopolitics ም analysis በመስጠት እንዲያጠለሹ ሚሊየን ዶላሮችን ስታፈስ ነበር። ከዚህ ቀደም ባካፈልናችሁ መረጃ በመጀመሪያው ዙር ለዚህ አይነት ዘርፍ ብቻ የታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ከአንደኛው ዓመት በኋላ ቀጥለው በመጡት 6 ዓመታት ብቻ ወደ 100 ሚሊዮን ዶላር የሚቆጠር ገንዘብ ነው ፈሰስ ያደረገችው ኢትዮጵያን ለማተራመስ፣ ኢትዮጵያን ለመጣል፣ የኢትዮጵያን መንግስት ለመጣል፣ ለማዳከም፣ ኢትዮጵያውያንን ለማባላት፣ እንደዚሁም የኢትዮጵያን ዓለም አቀፋዊ ቀጠናዊና አህጉራዊ ገጽታን ለማጠልሸት ይህንን መድባ በእነኚህ lobbyist፣ በሚዲያ ሰዎች፣ በዲፕሎማቶች፣ even በአሜሪካ ሴናተሮች ጭምር ጥረት ስታደርግ ነበረ። የታሰሩም አሉ። ከግብፅ ሙስናን ተቀብለው ወደ ዘብጥያ የወረዱ የአሜሪካ ሴናተሮች አሉ፣ የኮንግረስ ሰዎችም አሉ። ከዛ ውጪ ሰላዮችንም በማሰማራት ቀጥተኛ የሆነ ደግሞ የጦር ድጋፍ ወይም የጦር መሳሪያ ድጋፍን እንደ ሱዳን፣ ሶማሊያ፣ በተለይ ሶማሊያና ኤርትራን ለመሰሉ ሀገራት በማድረግም ኢትዮጵያን በእጅ አዙር ወግታለች፣ እየወጋችም ትገኛለች። ስለዚህ አሁን ምንድን ነው ከዚህ ጋር ተያይዞ የወጣው መረጃ አዲስነቱ በዋይት ሀውስ በርካታ ሀገራት ይመጣሉ ተብሎ በተለይ ከ11 በላይ ሀገራት እንግዲህ ወደ ዋይት ሀውስ ይሄዳሉ የሚል መረጃ አለ። ለምንድን ነው ከተባለ ይሄን የምለው 11 ሀገራት በጥንድ ሆነው ነው። ያ ማለት ሁለቱ ሀገር እንደ አንድ እየተቆጠሩ፣ ምክንያቱም ለአንድ ስምምነት ስለሆነ የሚሄዱት ለማለት ፈልጌ ነው። ፕሬዝደንት ዶናልድ ትራምፕ የዚህ ዋና በዋይት ሀውስ ወደ ዋይት ሀውስ ይጠራሉ የሚለው እሳቤና መረጃ መሰረት የሚያደርገው የፕሬዝደንት ዶናልድ ትራምፕ የአሁኑ የአሜሪካው ፕሬዝደንት ማለት ነው ዓለም አቀፉን የኖቤል የሰላም ሽልማት ለመሸለም እንግዲህ በሚመጣው ዓመት ሽልማቱ እንደሚደረግ ወይም የሽልማት መርሃ ግብሩ እንደሚከናወን ይታወቃል። እንግዲህ በሚቀጥለው ዓመት የሚደረገውን የዓለም አቀፍ የሰላም ኖቤል ሽልማት ወይም የኖቤል የሰላም ሽልማት ለማግኘት ወይም የሰላም ሎሬት ለመባል ፍላጎት እንዳላቸው እቅዳቸውም እንደሆነና ይህንንም ደግሞ ሳያፍሩ በገሃድ እያስነገሩና የሚዲያ አጀንዳም ተደርጎ እንግዲህ በደጋፊዎቻቸው አማካኝነት እንዲሰራጭ፣ እንደዚሁም በአውሮፓ ህብረት አማካኝነት ወይም በአውሮፓ ህብረት በኩልም የተለያዩ ድጋፎችን ለማግኘት ጥረት ሲያደርጉ ቆይተዋል። በተለይም አሁን የዩክሬንን ጉዳይ ማንሳት እንችላለን። ወደ ዩክሬን የመጡበት ዋናው ጉዳይም ራሱ መጀመሪያ ፕሬዝደንት ዘለንስኪን እንዳብጠለጠሏቸው የሚመለሱ አይመስሉም ነበር። እንደውም ምክትላቸው ዩክሬን ውስጥ መፈንቅለ መንግስት ለማድረግ በቅርቡ ሲያሴሩ እንደነበር የሚያሳይ መረጃ ወጥቷል። ምንም እንኳን የዩክሬኑ መፈንቅለ መንግስት ቢከሽፍም ማለት ነው። ስለዚህ ወደዛም የተለሳለሱት የአውሮፓ ሀገራትን ድምፅ ለማግኘትና ምክንያቱም የትኛውም ዓለም ላይ ያለ የሰላም ሎሬት ወይም የኖቤል ሽልማት ተሸላሚ የአውሮፓ ሀገራትን ድጋፍ በተለይ የአውሮፓ ህብረትን ድጋፍ ማግኘት አለበት። ይሄ እንደ principle ም እዛ ያስቀመጡት ነው። ስለዚህ ፕሬዝደንት ዶናልድ ትራምፕ አሁን ከአውሮፓ ህብረት በተጨማሪ ከዚህ ቀደም በኮንጎ Democratic Republic of Congo እና በኤም 23 በሚሰኘው አማጺ ቡድን መካከል ያለውን ግጭት በመፍታቱ ረገድ ስምምነት እንዲፈርሙ በማድረግ በተለይ እነኚህ ሁለቱ ቡድኖች በተለይ የኮንጎ Democratic Republic መንግስትና የኤም 23 በሩዋንዳ ይደገፋል የሚባለው የአማጺ ቡድን በኳታር ስምምነት ማድረጋቸው ይታወሳል። በዚህ ውስጥ እጅ ያለበት ሲሉ ተናግረዋል። በካምቦዲያ፣ በታይላንድ ግጭት ውስጥ እንደዚሁም ደግሞ በህንድና ፓኪስታን፣ አሁን ባለፈው ለ12 ቀናት በተካሄደው የኢራንና የእስራኤል ጦርነት ውስጥ የጋዛ ጉዳይ ምንም እንኳን እልባት እስካሁን ባይሰጡም ማለት ነው። በዩክሬንና በራሽያ ጦርነት ውስጥም እጃቸውን በማስገባት ሰላምን ለማስፈን ጥረት እያደረጉ እንደሆነ፣ በጣም አስገራሚው ነገር ውይይት እንኳን ሳያደርጉ የግብፅና የኢትዮጵያን ጉዳይ ወይም ውዝግብ ሰጣ ገባ ለመፍታት ጥረት እያደረጉና በጣም አውዳሚ የሚባል ጦርነትን በሁለቱ ሀገራት መካከል ስለማስቀረታቸውም ተናግረዋል። አሁን ደግሞ ከሳምንት በፊት ከቀናት በፊት የአርሜኒያና የአዘርባይጃን መሪዎችን ዋይት ሀውስ ድረስ በመጋበዝ ለ30 ምናምን ዓመታት በላይ የዘለቀውን የሁለቱ ሀገራትን ውዝግብ መፍታት ችለዋል። ወይም ደግሞ ሁለቱ ሀገራት ወደ ሰላም እንዲመጡ እጅ እንዲጨባበጡና ሰላማቸውን በጋራ እንዲጠብቁ የሚያደርግ ስምምነት አፈራርመው ነው እንግዲህ የላኳቸው። ይሄም የሰላም ሎሬት ያሰኘኛል ወይም የሰላም ሎሬት መሆኔን ማሳያና ለዓለም ሰላም እንደ አሜሪካ ፕሬዝደንትነቴ ምን ያህል እየለፋው እንደሆነ የሚያሳይ ነው ሲሉ መግለጫም ሰጥተውበታል። So ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ተራ እየተቃረበ ስለመሆኑ የሚያሳይ መረጃም ወጥቷል። ለምንድን ነው ከተባለ እንግዲህ ከሰሞኑ ግብፅ የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ በጣም በርካታ የሆኑ አሻጥሮችን፣ በርካታ የሆኑ የዲፕሎማሲ፣ ሌሎች ከኢትዮጵያ ላይ ጫና ሊያደርጉ ይችላሉ ተብሎ የሚታሰቡ ከጦርነትም ጋር እንደዚሁም ደግሞ የሽብርተኝነትንም ፋይናንስ በማድረግ፣ ይሄ የሽብርተኝነትን በፋይናንስ በመደገፍ በሚያስጠረጥር ወንጀልም ጭምር እየተሳተፈች ነው የምትገኘው ግብፅ። ይህንን ለማሳያነት በሶማሊያ፣ በኤርትራ እንደዚሁም ደግሞ በደቡብ ሱዳንም ሙከራ አድርጋ ነበር። በግልጽ እንደሚታወቀው በሱዳን ደግሞ የሁለቱ የጦር አንጃዎች ውዝግብና ጦርነትን ተከትሎ ወርቅ እያፈሰች እየሰረቀች የምትገኘው ግብፅ በተመሳሳይ ሰርጎ ገቦችን ወደ ኢትዮጵያ ለመላክ፣ በተለይም በአልፋሽጋ አካባቢም የኢትዮጵያ ገበሬዎች ጥቃት እንዲፈጸምባቸው፣ ኢትዮጵያና ሱዳን አዲስ ውዝግብ ውስጥ እንዲገቡ እና ኢትዮጵያ busy እንድትሆን በማድረግ፣ በኤርትራም በኩል ኤርትራን መሳሪያ እያስታጠቀች ኤርትራ ኢትዮጵያ ላይ ጦር እንድታውጅ ወይም ኢትዮጵያን እንድትወር፣ ወደ ኢትዮጵያ እንድትተኩስ ለማድረግ ከፍተኛ ዝግጅት እያደረገች ነው የምትገኘው። So ከዚህ ጋር ተያይዞ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ትላንት ከትላንት በስቲያ ይፋ በሆነው መረጃ ጳጉሜ 4 አካባቢ ምርቃቱ እንደሚደረግና በዚህ ምርቃት ላይ የበርካታ ሀገራት መሪዎች ሊገኙ እንደሚችሉ ተገልጿል። እንደዚሁም ጥሪ የተደረገላቸው ዓለም አቀፍ ተቋማትን የሚመሩ እውቅ ዲፕሎማቶች፣ ምሁራን፣ የኢትዮጵያ ወዳጆች፣ ሌሎችም እንግዶች፣ ኤክስፐርቶች ይገኛሉ ተብሎ ይጠበቃል። እንደውም ከዚህ ቀደም ዶክተር ኢንጂነር ስለሺ በቀለ በተነገረው መረጃ ፕሬዝደንት ዶናልድ ትራምፕ በመጀመሪያው የፕሬዝደንትነት term ኣቸው ወይም ጊዜያቸው የታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ መጥቼ አስመርቃለሁ ኢትዮጵያ የሚል አስተያየት ሰጥተው እንደነበርም ተጠቅሷል። እንግዲህ ይሄም ምናልባት ፕሬዝደንቱ ሊመጡም ይችላሉ፣ አይታወቅም። ትንሽ እሳቸው ወፈፍ ስለሚያደርጋቸው ውሳኔያቸው እንደፈለጋቸውም ስለሆነ ሊመጡም ይችላሉ። ነገር ግን በአሜሪካ ታሪክ እቅድ ቅድሚያ ሳይገለጽ ፕሬዝደንቶች ጉብኝት አያደርጉም። በተለይ እንደዚህ አይነት ይፋዊ ጉብኝት ላይ አይገኙም። ነገር ግን እስካሁን ባለው መረጃ ፕሬዝደንቱ ይመጣሉ አይመጡም፣ ፑቲንስ ይመጣሉ አይመጡም የሚለው ነገር እያነጋገረ እንደሚገኝ ይታወቃል። So በዋይት ሀውስ የኢትዮጵያውን ጠቅላይ ሚኒስተር ዶክተር አብይን አሊያም ደግሞ ኢትዮጵያን ሊወክል ይችላል የሚባል ተከራካሪ ቡድንን የሚወክል ተወካይና በግብፅ አቻው በግብፅ በኩልም ሌላ ተወካይ፣ ምናልባትም በሱዳንም በኩል ተወካይን በመጥራት ውይይት ሊያደርጉ እንደሚችሉ የሚያሳይ መረጃ ወጥቷል። ዋናው የዚህ መረጃ ለእናንተ የማድረሱ ጭብጥ ምንድን ነው ከተባለ ይሄ ውይይት በ11ኛው ሰዓት የሚካሄድ ነው ሊሆን የሚችለው። ምክንያቱም ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ገንብታለች። ብዙ ጊዜ ግድቡ ላይ ጫና እያደረጉ ነው የሚል መረጃ ሲሰራጭ ግድቡ ተጠናቋል። የግብጾች ዓላማ ከቻሉ ኢትዮጵያ በእርስ በርስ ግጭት ውስጥ የቆየች ሀገር እንደሆነች በማስመሰልና ዓለም አቀፍ ገጽታዋን በማጥፋት በማጠልሸት ዓለም አቀፍ ተቋማት ጫና እንዲያደርጉባት የተለያዩ የዓለም ሀገራት ስብስብ የሆኑ ህብረቶች እንደዚሁም ድርጅቶች ለምሳሌ እንደ አውሮፓ ህብረት፣ የአረብ ሊግም ሌሎቹም በኤሽያም ያሉ ወይም በእስያም ያሉ ህብረቶች ጫና እንዲያደርጉባት በማድረግ ኢትዮጵያ እጅ እንድትሰጥ even ግድቡ ላይም ግብፅ የባለቤትነት መብት እንዲኖራት የማድረግ ስራ ነበር ስትሰራ የነበረው። አልተሳካም። በእርግጥም ሊሳካ የሚችልም አይደለም። ከዛ ውጪ ደግሞ አሁን ላይ ምንድን ነው እየሞከሩ ያሉት? በዋናነት መገንዘብ ያለብንም ከዚህ ውይይት ጋር ተያይዞ ሊነሳ የሚችለው መሰረታዊ ጉዳይ ምንድን ነው? በቀጣይ ኢትዮጵያ በአባይ ተፋሰስ ዙሪያ በተለይ በአባይ ወንዝና የአባይ ገባሪ የሚባሉ ወንዞች ላይ የምታደርገው ልማት ለመከልከል ዋነኛ target አድርጋ እየሰራች ነው ግብፅ። በጣም ብዙ መረጃዎችን መጥቀስ ይቻላል፣ ተጨባጭ የሆኑ ማስረጃ ያላቸው ማለት ነው። ለምሳሌ ገፈርሳን እንኳን ኢትዮጵያ ገንብታ፣ ሱሉልታ አካባቢ ያለን ወንዝ እንኳን ገንብታ ወይም በሱሉልታ አካባቢ የሚገኝ እዚህም ገፈርሳ ብቻ በአዲስ አበባ ዙሪያ የሚገኙ ወንዞችንም ጭምር ኢትዮጵያ ገድባ ለልማት ዓላማ እንዳታውል ግብፅ ከዚህ ቀደም በርካታ ጊዜ ጫና ስታደርግ ነበር። በተጨማሪም የተለያዩ የኢትዮጵያ ግዛቶች ከኢትዮጵያ እንዲገነጠሉ ለምሳሌ እንደ ማሳያ የግብፅ ባለስልጣናት አልጋሃድ በተሰኘ የዜና አውታር ወይም ቴሌቪዥን ጣቢያ ወጥተው ኤርትራን እኛ ነን የገነጠልናት፣ ኤርትራ እኮ የእኛ ስሪት ነች፣ brain child ኡም እኛ ነን የሚል ሀሳብ በገሃድ ነው የሰጡት። ለኤርትራ ሕዝብም ለኤርትራ መንግስትም ክብር እንደሌላቸው በገሃድ ነው ያሳዩት። ያው ከኢትዮጵያ ጋር ተቃርኖ ውስጥ እንዳሉ ስለሚታወቅ ማለት ነው። So ይሄም አንዱ ማሳያ ነው። ሌላው ኢትዮጵያ ወደብ አልባ እንድትሆን ከጅቡቲም ጋር በተያያዘ በርካታ ጥረቶችን ስታደርግ ነበር። በተለይ ጅቡቲ በሊዝ የተያዘች ሀገር እንደመሆኗ መጠን ወደ ኢትዮጵያ እንዳትመለስ፣ ከሶማሊያ ጋር በነበሩ ግጭቶች እንደዚሁም ደግሞ ከደቡብ ሱዳንም ጋር ግጭት ውስጥ እንድትገባ ኢትዮጵያ ለማድረግ ጥረት ተደርጎ ነበረ። ከኬንያም ጋር ኢትዮጵያን ለማጋጨት በርካታ ጥረቶች ተደርገዋል። ይሄ ሁሉ አልተሳካም። ምናልባት የተሳካ የሚባለው ከኤርትራ ጋር የነበረው ጦርነት ነው። እሱም ቆይቷል። አሁን ደግሞ በቅርቡ ከሱዳን ጋር የድንበር ውዝግብ በሚል ሌላ ጥያቄ እያስነሱ ነው የሚገኙት። የሱዳን መንግስት ጦር ሁለት ጊዜ ትንኮሳ ፈጽሟል በተጨባጭ የኢትዮጵያ ሕዝብ ላይ። ነገር ግን የኢትዮጵያ መንግስት ምላሽ አልሰጠም። ምክንያቱም የዚህ ትንኮሳ ዓላማ ጦርነቱ ምን እንደሆነ ስለተረዳ ማለት ነው። ለማንኛውም ይሄ ባለበት ሁኔታ ነው እንግዲህ ኢትዮጵያን ለድርድር በመጥራት ግብፅ በጋዛውያን ላይ ክህደት ስለፈጸመችና የጋዛን አጀንዳ በመቀበል ኢትዮጵያ ላይ አሜሪካ ጫና በማድረግ ፕሬዝደንት ዶናልድ ትራምፕ ለግብፅ ቃል እንደገቡት ግብፅ በኢትዮጵያ ላይ የምትፈልገውን ዓላማዋ ወይም ደግሞ እንዲጠበቅላት የምትፈልገውን የምታልመውን ብሔራዊ ጥቅሟ እንዲጠበቅ ለማድረግ ጫና ለማድረግ እየተዘጋጁ ያሉት። የጋዛው ጉዳይ በምን ሁኔታ ላይ ነው ያለው የሚለውን ነገር ስናይ ተያይዞ የሚነሳ ሀሳብ ስለሆነ የጋዛው ጉዳይ እንግዲህ ጋዛዎች ከጋዛ Strip ወይም ከጋዛ ግዛት ወይም ቀጠና ሙሉ በሙሉ እንዲወጡ ለማድረግ እስራኤል ከሰሞኑ ጋዛን ሙሉ በሙሉ የመቆጣጠር ኦፕሬሽን ጀምራለች፣ ወታደራዊ ኦፕሬሽን። ግብፅ ደግሞ በአንጻሩ ጋዛውያን ወደ እኔ ይመጣሉ፣ ሊመጡ ይችላሉ ብላ በመስጋት 40 ምናምን ሺህ የሚቆጠር ጦሯን በግብፅና እስራኤል ድንበር አካባቢ አስፍራለች። ሌላው ስጋቷ ግብፅ ብዙ ጊዜ ሰዎች አሁን የጋዛን ጉዳይ ግብፅ ተስማምታለች፣ ስለዚህ ጋዛውያንን ትቀበላለች። ነገር ግን ጦሯን ያሰማራችው ሐማስ ያስታጠቃቸው ሰርጎ ገቦች ግብፅ ውስጥ ገብተው ግብፅ በፍልስጤማውያን ላይ የፈጸመችውን ክህደት እንደ ምክንያት እና ቂም አድርጎ በመያዝ ግብፅን ለማተራመስ ከ Muslim Brotherhood እና ከሌሎች ዓለም አቀፍ ሽብርተኛ ቡድኖች ጋር በመጣመር ግብፅን ሊያምስ ስለሚችል በዛ ስጋት ገብቷት ነው የሚልም ሀሳብ እየቀረበ ነው። ስለዚህ እነኛ ዜጎች ትጥቃቸውን ፈተው በነፃ እንዲመጡ የጸጥታውን ሁኔታ ለማጠናከር ነው የሚል ነው። ነገር ግን ዋናና ትልቁ መሰረታዊ ጉዳይ ግብፅ የምትነጠቀው ግዛት ስላለ፣ በሌላ አነጋገር ጠቅላይ ሚኒስተር ቤንያሚን ኔታንያሁ፣ የእስራኤሉ ጠቅላይ ሚኒስትር ማለት ነው፣ ከሰሞኑ የ Jewish ን ወይም የአይሁድን የቀድሞ empire ለመገንባት እቅድ እንዳላቸው በይፋ ካርታ እያሳዩ ሁላ ተናግረዋል፣ መግለጫ ሰጥተዋል። ከቴልአቪቭ ቤተ መንግስት የወጡ መረጃዎች አመላክተዋል። ይህም በምስልም ሁላ እንደዚሁም በቪዲዮም በተለያዩ ሚዲያዎች ሲሰራጭ የነበረ የሰሞኑ አጀንዳ ነው። ከዚህ ጋር ተያይዞ አንዱና የመጀመሪያው ዋናው target የግብፅ ሲናይ በረሃ ነው። ይሄ በረሃ ደግሞ እስከ Suez Canal ያለውን ድንበር የሚጠቀልል ነው። ስለዚህ ይህንን ቀጠና፣ ይህንን ትልቅ ግዛት ግብፅ ልትነጠቅ ስለምትችል ከእስራኤል ጋር በቀጣይ ጦርነት ልትገባ የምትችልበት ሁኔታ እንዳለ ይታመናል። ይሁንና ግን አሁን ባለው ተጨባጭ ሁኔታ ነገሮችን በመሸፋፈን ግብፅ ከእስራኤል ጋር የበርካታ ቢሊዮን ዶላሮች የጋዝ ንግድ ስምምነትን አድርጋለች ነው የተባለው። የኢኮኖሚ ስምምነቶችን ፈጽማለች ነው የተባለው። ይህም ቢሆን ግን ነገም ከነጎዲያም የእስራኤል አጀንዳ እንደሚታወቀው ከጆርዳን፣ ከሶሪያ፣ ከሊባኖስ፣ ከግብፅና ከሳውዲ አረቢያ የተወሰኑ ግዛቶችን ወደ ራሷ በመጠቅለል ቀድሞ የአይሁድ empire ግዛቶች ናቸው ወይም ነበሩ በሚል claim የምታደርጋቸውን ግዛቶች ልትጠቀልል እንደምትችል በይፋ ተናግራለች። So ይሄ ጦርነት የማይቀር ነው። ነገር ግን ያ እስከሚሆን ድረስ በተጠንቀቅ ያሉት ሁለቱም ሀገራት እስራኤል ለኢትዮጵያ ስትረዳ ግብፅ ደግሞ ኢትዮጵያ ላይ ተጽዕኖ እንዲደረግና የአሜሪካን አጀንዳ ሙሉ በሙሉ ለማስፈጸም ready መሆኗን የገለጸችው። ስለዚህ ፕሬዝደንቱ ግብፅ ምናልባት የጋዛውን ጉዳይ ሙሉ በሙሉ ፈታ በራፋ አካባቢ ይገነባል የተባለውን የ humanitarian ከተማ እንዲገነባና ጋዛውያን በዛ እንዲሰፍሩ፣ በሲናይ ውስጥ እንዲሰፍሩ ፍቃደኛ ሆና የእስራኤልን ፍላጎት የምታሟላ፣ በሌላ አነጋገር የአሜሪካን ፍላጎት የምትፈጽም ከሆነ ፕሬዝደንቱ ኢትዮጵያ ላይ ተጽዕኖ በማድረግ ግብፅ ለዘመናት ስትፈልገው የነበረውን ስምምነት ኢትዮጵያ ተገዳ እንድትፈርም ለማድረግ ሊጫኑ ይችላሉ። ስለዚህ ኢትዮጵያ እዚህ ላይ ጥንቃቄ ማድረግ አለባት። ይህንን ጥንቃቄ ደግሞ እምቢየው አሻፈረኝ በማለት ሳይሆን፣ ምክንያቱም ከአሜሪካ ጋር መገዳደር አንችልም። ይሄ ተጨባጭ ነው። አሁን ባለን ተጨባጭ ሁኔታ፣ አሁን ያለን status፣ አሁን ያለን ወቅታዊ ነባራዊ እንደ ሀገር ያለን አቅም፣ እንደ ህዝብም ያለን አቅም ከአሜሪካውያን ጋር የሚገዳደር አይደለም። ስለዚህ አሜሪካውያን ፕሬዝደንቱ ኢትዮጵያ ላይ ጫና ሊያደርጉ የሚችሉ ከመሆናቸው ጋር ተያይዞ ለምንድን ነው ከተባለ ባህሪያቸው ራሱ ባህሪያቸው ፕሬዝደንት ዶናልድ ትራምፕ አወዛጋቢም ፕሬዝደንት ከመሆናቸው ጋር ተያይዞ ውሳኔያቸው ምን ሊሆን እንደሚችል አይታወቅም። ስለዚህ በቅጽበትም ሀሳባቸውን ሊቀይሩ የሚችሉበት ሁኔታም ስለታየ ከዚህ ቀደም ካላቸው መሰረታዊ የግል ባህሪም ተነስተን ነገሮችን ስንቃኝ ወይም ለማየት ስንሞክር ስንፈትሽ ኢትዮጵያ ላይ ተጽዕኖ ሊያደርጉ እንደሚችሉ ይታመናል። ምክንያቱም ከኢትዮጵያ ይልቅ ግብፅን ስለመረጡ ነው። ለግብፅ በአመት እስከ 1.3 ቢሊዮን ዶላር ከአሜሪካ ብቻ፣ ከአውሮፓ ህብረት፣ ከሌሎች የምዕራብና በቀጠናው interest ኣቸው በግብፅ በኩል እንዲጠበቅ ከሚፈልጉ ሀገራት ግብፅ እስከ 4 ቢሊዮን ዶላር የሚጠጋ ገንዘብ በአመት እንደምትደገፍ ነው። ወይም በቁስም በአይነትም የወታደራዊ መሳሪያ ድጋፎች እንደሚደረግላት ነው መረጃዎች የሚጠቁሙት። ስለዚህ ይሄም በራሱ በኢትዮጵያ ላይ ተጽዕኖ እንዲያደርጉ ሊያስገድዳቸው የሚችል ምክንያት ስለሚሆን ወይም ሆኖም እየተነሳ ስለሆነ ኢትዮጵያ ድርድሩ ላይ አልቀርብም in case ቢመጣም ነው። በእርግጥ የኢትዮጵያ አካሄድ በጣም smart ነው። አንደኛ ቀኑ ቀርቧል። ግድቡ officially ተመረቀ ማለት የኢትዮጵያ አቅም ምን ያህል እንደሚጨምር እናየዋለን ቀጥለን። ምንም ጥያቄ ውስጥ የሚገባ አይደለም። ይሁንና ግን ዛሬ ደውለው ነገ ኑ ሊሉ ይችላሉ ፕሬዝደንቱ፣ አይታወቅም። ስለዚህ ከዚህ አንጻር ኢትዮጵያ ምንድን ነው እጅ ከምን ብትባል ምንድን ነው ልታቀርብ የምትችለው የሚለውን ነገር ምሁራንም በተለይ ኢትዮጵያውያን ምሁራን እዚህ ላይ በጣም በርትታችሁ ጠንክራችሁ መስራት ይጠበቅባችኋል። ምክንያቱም ይሄ የሀገር ብሔራዊ ጥቅም ነው፣ የህዝብ ህልውና ጉዳይ ነው። የግለሰብ፣ የአንድ ቡድን፣ የአንድ ለሆነ ጊዜ መጥቶ የሚሄድ ስርዓት ወይም ስርዓተ መንግስት ወይ የሆነ ከሆነ ጥግ ጋር የሚያያዝ ነገር አይደለም። ይሄ የሀገር ጉዳይ ነው። ስለዚህ በዚህ ጉዳይ በብሔራዊ ጥቅም ዙሪያ ከመንግስት ጋር እጅ ለእጅ ተደጋግፎ መስራት ግድ ይላል። ለምን? ለሀገር ቀጣይነት፣ ለሀገርና ለህዝብ ህልውና ሲባል ማለት ነው። ስለዚህ ኢትዮጵያ መደራደሪያ ይዛ መቅረብ ነው ያለባት ባጭሩ። ለምንድን ነው ከተባለ ግብፅ በመደራደሪያ እነሱ ያቀረቡትን መደራደሪያ እፈጽማለሁ ብላ እየፈጸመችም የተወሰነውን ፈጽማለች። ኢትዮጵያ ላይ ተጽዕኖ እንዲደረግ የምትፈልግ ከሆነ ኢትዮጵያ ደግሞ ግብፅን የምትመታበት፣ ድባቅ የምትመታበትን ሌላ መደራደሪያ ይዛ መቅረብ ነው። ምክንያቱም ይሄንን ማክሸፍ የሚቻለው አንድም በመደራደሪያ እጅ መንሻ በማቅረብም ስለሆነ ማለት ነው። ይሄ ጊዜው የፈጠረው ጉዳይ ነው። እኛ የፈጠርነው ወይም ኢትዮጵያውያን ፈልገው ያመጡት ነገር ሳይሆን already የዓለም አቀፉ ስርዓት የፈጠረው ነው። አሜሪካ ልዕለ ሀያል ሀገር ነች። ይህንን አምኖ መቀበል ያስፈልጋል። ስለዚህ ኢትዮጵያ ምን ልታቀርብ ትችላለች? አንደኛ ኢትዮጵያ የባለቤትነት መብቷን አለማስነካት ትችላለች። ፈጽሞ ግብፅ ምንም አይነት የባለቤትነት መብትም ሆነ በአባይ ወንዝ ላይ ባለቤት ነኝ የሚለውን ሀሳብም እንዳታነሳ የሚያደርግ አጀንዳ ይዛ መቅረብ ነው። ለምሳሌ ኢትዮጵያ በድርቅና በረሃብ የምትጠቃ ሀገር ከሆነች የዝናብ መጠን ይቀንሳል። ምክንያቱም የተለያዩ የደን ሀብቶች ይመነምናሉ፣ ህዝቡ የኃይል አማራጭ ስለሌለው ማለት ነው። ስለዚህ እዚህ ላይ የ Green Legacy ን እንደ ዋና መደራደሪያ አድርጋ ማቅረብ ትችላለች። ኢትዮጵያ የምትሰራው ስራ በምንም አይነት ሚዛንና ሂሳብ የግብፅንም የታችኛውን የናይል ተፋሰስ እንደዚሁም በሌላም በኩል በቀጠናው ያሉ ሀገራት ኢትዮጵያ ላይ የሚሰነዝሩትን አይነት ክስ የሚያስነሳ አይደለም ወይም የሚጎዳ አይደለም። ባጭሩ ምንም አይነት የውሃ ፍሰታቸውን የሚቀንስ አይደለም። ሌላኛው ተፋሰሱ ሀገራት መካከል ሊኖር የሚችለውን ግንኙነት የበለጠ የሚያጠናክር ነው። ምክንያቱም በርካታ የውሃ አቅም እንዲፈጠር የሚያደርጉ የደን ሀብቶች አሁን revive እያደረጉ ነው፣ ተመልሰው እያበቡ ነው ያሉት። የመልሶ ኢትዮጵያን በአረንጓዴ ልማት የማልበስ ስራ በስፋት እየተሰራ ነው። ይሄም የዝናብ መጠን እንዲጨምር በማድረግ የአባይ ውሃ የበለጠ እንዲጨምር እንጂ እንዳይቀንስ ማድረግ ነው ስራው አላማው። ስለዚህ የዓለም አቀፉን የአየር ንብረት ለውጥም ከመከላከል አንጻር፣ በቀጠናው ያለውን የብዝሃ ሕይወትም እንዳይዛባ ከማድረግ አንጻር ይሄ ስራ በርካታ ጥቅሞች አለው። So ከዚህ አንጻር ኢትዮጵያ ይሄንን ልማት እንዲያለሙ ወይም ደግሞ በዚህ በ Green Legacy ላይ በርካታ ቢሊዮን ዶላሮችን የአረቡ ዓለም ሀገራትም ግብፅም ጭምር እስራኤልም እንዲያዋጡና ኢትዮጵያ እንድታለማ የአባይ ውሃ መጠን ደግሞ እንዲጨምር የሚያደርግ ጥያቄ ይዛ ልትቀርብ ትችላለች። ምክንያቱም እነሱ ያን ቢሊዮን ዶላር ለግብፅ የሚረዱት እኮ እዚህ ጋር ግብፅ አጀንዳችንን፣ ፍላጎታችንን፣ አጀንዳችንን ታስፈጽምልናለች የሚል ዓላማ ስላላቸው ነው። So ከዚህ አንጻር ኢትዮጵያም ለእስራኤልም የሚጠቅም ውሃ፣ እስራኤል የምትጠቀምበትም ውሃ ከመሆኑ ጋር ተያይዞ እስራኤል አሁን የኢትዮጵያ ደጋፊ ስለሆነችም እንደዚሁም ደግሞ ውሃውንም ስለምትፈልገው ይህንን ስራ አበክራ እንደምትሰራ በዚህም መደራደር እንደምትችል ይታመናል። በሌላ በኩል የተለያዩ የልማት ስራዎችን invest እንዲያደርጉ፣ ለምሳሌ ለነ አሜሪካ የተለያዩ ማዕድኖችን፣ የተለያዩ ደግሞ የኢንቨስትመንት አማራጮችን በማቅረብ አሜሪካ ከግብፅ ይልቅ ኢትዮጵያን እንድትመርጥ የሚደረግበትን ሁኔታ ማማተር መፈለግ ያስፈልጋል። ምክንያቱም ኢትዮጵያ በጣም ውድ ውድ የሚባሉ፣ በተለይ አሜሪካ ከቻይናም ከራሽያ ጋርም በገባችው የንግድ ጦርነት ምክንያት እንደዚሁም የዓለም አቀፍ የበላይነትን ለመቆጣጠር በሚደረገው መገዳደር ውስጥ ብዙ ማዕድናትን አጥታለች። ለዛም ስትቸገር ነበር። ስለዚህ እነኚህ ማዕድናት ደግሞ የተወሰኑትን ኢትዮጵያ አላት። በጣም rare የሚባሉ rare earth minerals የሚባሉ እነኚህ በጣም ውድ የሚባሉ ማዕድናት ኢትዮጵያ አላት። ስለዚህ እነኛ ማዕድናት በ agreement ወይም በስምምነት በሰጥቶ መቀበል መርህ፣ ምክንያቱም ከሀገር ሕልውና ስለማይበልጥ ነው ይህን እየተናገርኩ ያሉት፣ በመግባባት እዛ ላይ invest እንዲያደርጉ በማድረግ፣ በሌሎች ደግሞ ለምሳሌ ኢትዮጵያ የቀይ ባህር ቀጠናን ምናልባትም የተወሰዱባት ወይም የራሷ የሆኑ የቀድሞ ግዛቶቿ ሙሉ በሙሉ እንዲመለሱም ጥያቄ ማቅረብ የምትችልበት ሁኔታም ሊፈጠር ይችላል። ከዛ ውጪ ኢትዮጵያ የባለቤትነት መብትን በሚመለከት የአባይ ውሃ የኢትዮጵያ ነው። በአራቱም አቅጣጫ ለቀጠናው ሀገራት ኢትዮጵያ ድጋፍ የምታደርግ ሀገር ከመሆኗ ጋር ተያይዞ ኢትዮጵያ በዚህ ቀጠና ውስጥ የሚኖራትን ሚና የሚወስኑ ወሳኝ የሚባሉ የመሰረተ ልማት አውታሮቿን አቅም የምትገነባበት ከዚህ አንዱ ከውሃ ሀብት ከመሆኑ ጋር ተያይዞ ውሃው በተለይ ለነ ሳውዲ፣ ለነ እስራኤል፣ ለተለያዩ የአረቡ ዓለም ሀገራት፣ ለጎረቤት ሀገራትም፣ የኢትዮጵያን ውሃ ለሚፈልጉ ሀገራትም ውሃን በመሸጥ የተለያዩ ገቢዎችን ማግኘት የምትችልበትን አማራጭ ይዛ በመቅረብ፣ ለምሳሌ ውሃ ለሌላ ሀገር መሸጥ የሚያስፈልግ ከሆነ በዛ የውሃ መሸጥ ሂደት ውስጥ የቱቦ ዝርጋታ ሊሆን ይችላል፣ ሌሎች የኢንቨስትመንት ስራዎችን እነሱ እንዲያደርጉ በማድረግ መግባባት ትችላለች። እዚህ ውስጥ ግብፅም ልትሳተፍ ትችላለች። ምንም እንትን አይፈጥርም። ነገር ግን ባለቤት የሚለውን ጉዳይ ግን መነቀጥ አሁን ላይ ከጨዋታው መውጣት ወይም በጨዋታው መበላት ስለሚሆን ይህንን ጉዳይ የኢትዮጵያ መንግስት እስካሁንም እምቢ ብሎ የተለያዩ ጫናዎችንም እየተጋፈጠ የመጣበት ሂደት ስላለ፣ በዛም ሂደት ውስጥ ስኬታማ ስለሆነ ይህንን ነገር በተለያየ መልኩ ኢትዮጵያውያን በማየት ድጋፍን በማድረግ የኢትዮጵያ የአባይ ውሃ ባለቤትነት መብትም ጭምር እንዲረጋገጥ የማድረጉ ስራ ላይ መረባረብ ያስፈልጋል። ለማንኛውም እንግዲህ በቀጣይ ምን ይወሰናል የሚለው፣ ይጠሩናል ወይስ ደግሞ ሌላ አዲስ ተአምር ይፈጠራል የሚለውን አብረን የምናይ ነው የሚሆነው። ወደ ሁለተኛው መረጃችን ስንሄድ የግብፅ ሰላዮች እንደ አዲስ ስምሪት ተሰጥቷቸዋል። እነኚህ የግብፅ ሰላዮች ቀደም ሲልም እንደገለጽኩላችሁ በተለያዩ የአፍሪካ ሀገራት የተለያዩ ሚሽኖችን ይዘው እየተንቀሳቀሱ እንደሆነ ተገልጿል። በተለይም አስገራሚው ነገር ግብፅ ምን ያህል የኢትዮጵያ ጠላትና የኢትዮጵያ እድገት እንደሚያበሳጫት የሚያሳየው መረጃ ምንድን ነው? የታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ በምረቃ ስነ ስርዓቱ ላይ ይገኛሉ ተብለው የሚጠበቁ የሀገራት መሪዎች በስነ ስርዓቱ ላይ እንዳይገኙ የሚያደርግ አጀንዳን ቀርጻ ነው እንግዲህ የማግባባት ስራ ለመስራት በተለያዩ ሀገራት እውቅና በጣም ከፍተኛ ተሰሚነት ያላቸው ሰዎቿን እየላከች ያለችው ከደህንነቶቿ ጋር። ይሄ ማለት እንግዲህ ምን አይነት ፋይዳ እንደሚኖረው በእርግጥ ይታወቃል። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ሲመረቅና officially ይሄ grand launching ceremony ወይም ደግሞ ይሄ የምርቃት ceremony ወይም መርሃ ግብር ሲከናወን ኢትዮጵያ በዓለም አቀፍ ደረጃ ያላት ተሰሚነት፣ ፕሮጀክቶችን ጀምራ የመጨረስ አቅም፣ የመደራደር አቅም በጣም ዘርፈ ብዙ ጥቅም አለው። የተሰሚነት ደረጃዋንም በከፍተኛ ደረጃ ከፍ ነው የሚያደርገው። ይሄ እንዳይሆን ነው ግብጾች የሚፈልጉት። ለምን? ጉዳያቸው አጀንዳቸው ገና ስለሆነ ከግድቡ ጋር ብቻ ስላልሆነ ማለት ነው። ስለዚህ ናይጄሪያ፣ ደቡብ አፍሪካ እስከ ሞሪታኒያ፣ በእርግጥ ሞሪታኒያ that much ተጽዕኖ ፈጣሪ የምትባል ሀገር ባትሆንም መረጃው ላይ ተጠቅሳለች። ዩጋንዳ፣ ታንዛኒያ፣ ኮንጎ፣ ዛምቢያ፣ ሩዋንዳ እንደዚሁም ደግሞ በቀጠናችን ባሉ ሁሉም ሀገራት ጭምር መሪዎች በታላቁ የኢትዮጵያ ህዳሴ ግድብ የዓለም አቀፍ የምረቃ ስነ ስርዓት ወይም መርሃ ግብር ላይ እንዳይሳተፉ ለማድረግ ጥረት እያደረጉ ነው። በሌላ በኩል ደግሞ ኢትዮጵያ የምትሄድበት መንገድ የተሳሳተ እንደሆነ የተለያዩ fabricate የተደረጉ መረጃዎችን፣ የሐሰት መረጃዎችንም articulate በማድረግ ለተለያዩ ሀገራት መሪዎች እና ከውሃ ሀብት ጋር በተገናኘ ምርምር ለሚያደርጉ ተሰሚነት ላላቸው ሰዎች በማቅረብ እነሱንም በዶላር የተለያዩ የእጅ መንሻዎችን በመስጠት በኢትዮጵያ ላይ የተዛባ አስተያየት እንዲሰጡና የዓለም አቀፍ የኃይል ሚዛኑ እንዲዛባ ለማድረግ፣ በተለይ በኢትዮጵያ ዙሪያ ያለው አመለካከት የተዛባ እንዲሆን ለማድረግ ጥረት እያደረገች ነው። ከዚህ ውጪ ሶስተኛው ግጭትን መቀስቀስ ነው። የሚገርም ነገር ነው። ይሄም በሶማሊያ፣ በኤርትራ፣ በሱዳን፣ በደቡብ ሱዳን፣ በኬንያና በታንዛኒያ፣ በዩጋንዳ እንደዚሁም ደግሞ በጣም ነው የሚገርመው በኢትዮጵያ ውስጥም ጭምር የኢትዮጵያን ሕዝብና መንግስት የሚወጉ፣ የኢትዮጵያ መከላከያ ጦር የሚወጉ፣ የሚገዳደሩ ቡድኖችን የማደራጀት ዓላማ የተሰጣቸው እንደ አዲስም ደግሞ እዚህ አጀንዳ ላይ የሚሰሩ ሰላዮችን አሰማርታለች ከሰሞኑ። እዚህ ላይ ሁሉም ኢትዮጵያዊ ጥንቃቄ ማድረግ እንደሚገባው ማስታወስ እንፈልጋለን። ይሄ ብቻ አይደለም። በዲያስፖራው ማህበረሰብ ዘንድ ደግሞ ኢትዮጵያውያን ውስጥ መከፋፈል እንዲፈጠር፣ የመንግስት አጀንዳ የተሳሳተ እንደሆነ ለማሰረጽ ወይም ደግሞ መንግስት የተሳሳተ መንገድን የተከተለው የሚለውን ነገር በሐሰት መረጃ ዲያስፖራው ጋር ተቀባይነት እንዲያገኝ ለማድረግ በርካታ ኢትዮጵያውያንን ጭምር በመመልመል እንደዚሁም ደግሞ የራሷንም ዜጎችም በመመልመል የደህንነት ሰዎቿን በማሰማራት ጉርሻ በመስጠት ጭምር ይህንን አጀንዳ እየገፋችበት ነው የሚገኘውና በዲያስፖራውም ዘንድ ያላችሁ ኢትዮጵያውያን እዚህ ላይ ነቄ መሆን አለባችሁ። ጠንቃቃ ወይም ደግሞ ይህንን አጀንዳ ቀድማችሁ no ማለት ይኖርባችኋል። ለምንድን ነው ከተባለ ዞሮ ዞሮ መግቢያ ሀገር ነች ግብፅ። ለኢትዮጵያውያን በምንም መልኩ ዋና ሀገር ልትሆን አትችልም። መግቢያ ሀገር ልትሆን አትችልም። የኢትዮጵያውያን ሀገር ኢትዮጵያ ነች። ስለዚህ ኢትዮጵያውያን ከኢትዮጵያ ጎን ነው መቆም ያለባቸው። So እዚህ ላይ ግብፅ እየሰራች ያለችው አጀንዳ፣ እያሴረች ያለችው ሴራና እያራመደች ያለችው አጀንዳ አደገኛ ስለሆነና የህዝብን ህልውና የሚገዳደር መንግስትን ለመጣል ነው እኮ የግብጾች የመጨረሻ አጀንዳ። ለምንድን ነው ከተባለ ኢትዮጵያ ውስጥ anarchism ይመጣል። ከዛ በኋላ regional lord ኦች ልክ እንደ ዘመነ መሳፍንት እዚህ እዛ ያሉ የተለያዩ ግዛቶችን የተቆጣጠሩ የጦር አንጃዎችን በማበራከት እርስ በርስ እንዳይስማሙ በማድረግ ኢትዮጵያ መንግስት አልባ ሆና የተዳከመች ሀገር ብቻ ሳትሆን የተከፋፈለችና ህልውናዋ ጥያቄ ውስጥ የሚገባ ሀገር ሆና መጨረሻ በማንኛውም ሁኔታ ተገዳ ለግብፅ እጅ የምትሰጥ ሀገር እንድትሆን ነው የግብፅ ዋና ዓላማ።
ይሄ ነው ultimate goal ኣቸው። ምክንያቱም የግብጾች ዋና መሰረት እንደተናገርነው ሁልጊዜም ኢትዮጵያን አድጋ ማየት አይፈልጉም። ኢትዮጵያ በአባይ ወንዝ ላይ ምንም አይነት ልማት እንዲኖራት አይፈልጉም። ይሄ የተረጋገጠ ነው። የስንት ኢትዮጵያውያን ደም ነው የፈሰሰው? ስንት ኢትዮጵያውያን ማን እንደገደላቸው ሳያውቁ እኮ ደማቸው ደመ ከልብ ሆኖ ቀርቷል። So እዚህ ላይ ይሄ የሀገር ጉዳይ ነው። በዛ የሚደለሉ ኢትዮጵያውያኖችም ዞረው ኢትዮጵያ ነው የሚመጡት፣ አገራቸው ኢትዮጵያ ስለሆነች። ይሄንን ስል ስለ ውስጥ ፖለቲካ፣ ስለ ውስጥ የልዩነት ጉዳይ አሁን እኛ የምናወራበት ወቅት አይደለም። ይሄን ስል ምን ማለት ፈልጌ ነው? አጀንዳችን ብሔራዊ ጥቅም ብቻ ነው። ለምን ጠላት ወደ ኢትዮጵያ ሲመጣ አንተ እከሌ ነህ፣ አንተ እከሌ ነህ፣ አንተ እከሌ ነህ አይልም። ኢትዮጵያዊነትን ብቻ አይቶ ነው ሊወጋህ ሊያጠቃህ የሚመጣው። ይሄንን በብዙ መልኩ አይተናል። ለምሳሌ የአይኤስአይኤስ የሽብር ቡድን በሊቢያ ኢትዮጵያኖችን ሲቀላ እዛ ውስጥ ምን አይነት ስሜት እንደተሰማን ብዙዎቻችን እናውቃለን። በርካታ ትችቶችም ሲዘንቡ ነበረ። በዛ ማቀነባበር ሂደት ውስጥ የግብፅ ሴራ እንዳለበት ይታወቃል። ለምንድን ነው ከተባለ ከኢትዮጵያ መንግስት ጋርም አብራ ትስራ አትስራ፣ ግብፅ ሁል ጊዜ የኢትዮጵያ ቀንደኛ ጠላት ነች። ለምንድን ነው ሲባል ሁሉንም ብሔር ብሔረሰቦችና ህዝቦች target ያደረገ ወይም ኢላማ ያደረገ ጥቃትን ነው፣ መከፋፈልን ነው፣ ውድመትን ነው፣ ውድቀትን ነው ለኢትዮጵያ ግብፅ የምታስበው። ይሄም ነው ዓላማዋ። በተግባር የሚያየነው ይሄ ነው። በኢትዮጵያ ውስጥ ስንት ቦታ ነው ግጭት የተካሄደው? ስንት ዜጋ ነው ህይወቱ ያለፈው? ስንት ንብረት ነው የወደመው? So ይሄንን አሁንም እየገፋችበት ስለሆነ በተለይ ኢትዮጵያውያን በዚህ ጉዳይ ላይ ነቃ ማለት እና ጠንቀቅ ብሎ የሀገርን ብሔራዊ ጥቅም ለማስጠበቅ ዘብ መቆም፣ በጋራ ተሳስሮ መቆም፣ በአንድነት መቆም ያስፈልጋል። ይሄንን ይመለከታል አዲሱ መረጃ፣ አዲሱ ስምሪትም የገለጽኩላችሁን ነው ማለት ነው። ሌላው የቀይ ባህር አፋሮች የህዝበ ውሳኔ ይደረግ የሚል ጥያቄ አነጋጋሪ ሆኗል። እንግዲህ እነኚህ የቀይ ባህር አፋሮች፣ የአፋር ህዝብ ከጥንትም ጀምሮ ኢትዮጵያ እንዳትደፈር የህይወት፣ የአካል፣ የንብረትን መስዋዕትነት እየከፈለ ለኢትዮጵያ እስካሁን መቀጠል አስተዋጽኦ ካደረጉ ህዝቦች መካከል በቀዳሚነት የሚጠቀስ ነው። ምክንያቱም የቀይ ባህር አፋር ህዝብ፣ የአፋር ህዝብ እንዳጠቃላይ በኢትዮጵያ አንድነት ውስጥ ያለው ሚና በጣም ከፍተኛ ነው። ለምንድን ነው ሲባል በተለያዩ ምክንያቶች ነው። አንዱ ጂኦግራፊካዊ መልክዓ ምድራዊ አቀማመጡ ለጠላት የተጋለጠ ቀጠና ስለሆነ፣ ምክንያቱም ባህር ዳርቻ ነው ያለው። ስለዚህ ጠላት ደግሞ ወደ ኢትዮጵያ የሚመጣው አንድም በባህር ነው። ስለዚህ በዛ በባህር በኩል ሲመጡ የነበሩ ጠላቶችን በመዋጋት ወደ መሀል ሀገር ዘልቀው እንዳይገቡ በማድረግ በርካታ መስዋዕትነትን የከፈለ ህዝብ ነው የአፋር ህዝብ። በተጨማሪም ይህን ስል የትግራይ ህዝብ በጣም መስዋዕትነትን አሁንም ድረስ እየከፈለ ነው። የትግራይ ህዝብም ሌላውም ህዝብ በተለያዩ ቀጠናዎች ወይም የኢትዮጵያ ዳር ድንበር ዙሪያ የሚገኝ ህዝብም ሁሉም የኢትዮጵያ ህዝብ የራሱ የሆነ አስተዋጽኦ አለው። አሁን አጀንዳችን የቀይ ባህር አፋሮች ያነሱትን የህዝበ ውሳኔ ይደረግ የሚል ጥያቄን አያይዘን ለማንሳት የፈለግነው ሀሳብ ስለሆነ እንጂ የኢትዮጵያ አንድነት እንዲጠበቅ መላው የኢትዮጵያ ህዝብ አስተዋጽኦ አድርጓል። በቀጥታም ይሁን በተዘዋዋሪ ያስተሳሰረን ቦንድ እንዲጠናከርና ጠላቶቻችን ኢትዮጵያን ለመበታተን እስካሁን ሲያሴሩ የነበሩት ሴራ እስከ መጨረሻ እንዳይሳካ እያደረገ ያለው የኢትዮጵያውያን የመላ ኢትዮጵያ ህዝብ እርስ በርስ መተሳሰርና በኢትዮጵያ ላይ ያለው የአንድነት አቋም ነው። ይሄ ግልጽ ነው። ስለዚህ ከዚህ አንጻር አንዱ መልክዓ ምድራዊ አቀማመጡ ነው የአፋር ህዝብ። ሁለተኛው ደግሞ የአፋር ህዝብ ለዘመናት በዚህ ቀጠና በሚደረጉ እንቅስቃሴዎች ራሱ ሰለባ ከመሆኑ ጋር ተያይዞ ጠላት ሲመጣ እንግዲህ እዛ አካባቢ ያለን ህዝብ አጥቅቶ ስለሆነ አልፎ የሚመጣው ራሱም ለጥቃት ሰለባ የነበረ ህዝብ ስለነበረ ያንን ጥቃት ለመከላከልም ሲል የኢትዮጵያን አንድነት እንዲጠናከር፣ ለኢትዮጵያ ደግሞ ጠላት ወደ ውስጥ ገብቶ ስጋት ሊሆን የሚችልን ጠላት ከመከላከል አንጻር ዘብ ሆኖ የቆመ ህዝብ ነው። ሌላው የአፋር ህዝብ እንደሚታወቀው ከመላው የኢትዮጵያ ህዝብ ጋር እንቅስቃሴዎችን ሲያደርግ የነበረ ህዝብ ነው። አሁንም በኢትዮጵያ አንድነት ውስጥ እንቅስቃሴዎችን እያደረገ የሚገኝ ነው። ስለዚህ ከኢኮኖሚው፣ ከፖለቲካው፣ ከማህበራዊ ዘርፍ ከሚገኝ ሀገራዊ እድገት ተጠቃሚ መሆን ይፈልጋል። ስለዚህ በዚህም ምክንያት ተጠቃሚ የሚሆነው የቀጠናው ሰላምና ደህንነት ሲጠበቅ ስለሆነ ምንም እንኳን በተለያዩ ተጽዕኖዎች ስር ያለ ህዝብ ቢሆንም፣ ለምሳሌ በቅኝ ግዛት ዘመን በተሰመሩ artificial ድንበሮች ምክንያት የአፋር ህዝብ የተከፋፈለ ሆኖ የተለያዩ ሀገራት ውስጥ የሚገኝ ቢሆንም፣ ነገር ግን መሰረቱ ኢትዮጵያ እንደሆነች የአፋር ህዝብ ያምናል። በጣም የሚገርመው ጅቡቲም ያለ፣ ኤርትራም ያለ፣ ኢትዮጵያ ውስጥም ያለ አፋር በድንበር፣ በ artificial ድንበር፣ በተለይ የቅኝ ገዢዎች ባሰመሩ የ artificial የድንበር መስመር ይለያይ እንጂ አንድነቱን እስካሁን የነጠለው የለም። ምክንያቱም እርስ በርስ የተሳሰረ ህዝብ ስለሆነ ማለት ነው። So አሁን ምንድነው የመጣው? በኤርትራ ውስጥ የኢሳያስ አፈወርቂ መንግስት በጣም አሰቃቂ የሆነ በደሎችን፣ ግፍን በቀይ ባህር አፋር ህዝብ ላይ የፈጸመና እንደዚሁም ቁጥራቸውም እንዲመናመን ለዘመናት የዘለቀ አጀንዳ አድርጎ ፕሮጀክት ይዞ ሲሰራበት የነበረ አጀንዳ ከመሆኑ ጋር ተያይዞ የቀይ ባህር አፋሮች አሁን የቀይ ባህር ቀጠናን ይገባኛል ብላ ኢትዮጵያ ጥያቄ ከማንሳቷ ጋር ተያይዞ ውስጥም ቀድሞ የነበረው የመልካም አስተዳደር ችግር፣ ጫናው፣ ግፉ፣ በደሉ፣ ጭቆናው እና ወዘተረፈ፣ ከምንም በላይ ደግሞ የተለያዩ መሪዎቻቸው፣ የማህበረሰብ አንቂዎች፣ ለህዝቡ የሚቆረቆሩ ተወካዮቻቸው እየታፈኑ፣ ደብዛቸው እየጠፋ እስካሁን በርካታ የአፋር ተወላጆች በዛው መቅረታቸውን ተከትሎ ከኢኮኖሚው ተገልሎ ወደ በይ ተመልካችነት ደረጃ ደርሶ ተመልካች ሆኖ ቁጭ ስላለ ይሄንን ተጽዕኖ ከላዩ ላይ ለማራገፍ፣ ይሄንን ሸክም ከላዩ ላይ ለማንሳት ወይም ደግሞ ለማውረድ በማሰብ የትጥቅ ትግል ጀምሯል የቀይ ባህር አፋር። ዋና ዓላማው ወደ እናት ሀገር ኢትዮጵያ ልመለስ ነው። ይሄ ደግሞ ከምን አንጻር ነው? የአፋር ህዝብ ለዘመናት የአፋር ህዝብ ተከፋፍሎ በተለያዩ ግዛቶች፣ በተለይ ከ50 ዓመታት በፊት የነበሩ ታሪኮች እንደሚያስረዱት፣ ለምሳሌ የአፋር ካድሬዎች መሪ የነበሩት ሀቢብ ሙሐመድ ያዩና ጀማል አብዱልቃድር ሬዱ የሚባሉ የወቅቱ መሪ የነበሩ ሰዎች የደርግ መንግስትንም በተለይ በኤርትራ የሪፍረንደም ከመደረጉ ወይም ኤርትራ ነጻነቴን አገኘው ብላ ከማወጇ በፊትና ማግስት የሽግግር መንግስቱ ጊዜም ለሽግግር መንግስቱም ጥያቄ አቅርበው የነበረበት ሁኔታ እንደነበር፣ ከደርግ መንግስት ጋርም በአፄ ኃይለሥላሴ ዘመነ መንግስትም የአፋር ህዝብ ተከፋፍሎ ከሚኖር የራስ ገዝነት ስልጣን ወይም የራስ ገዝነት ራስን በራስ የማስተዳደር ዲሞክራሲያዊ መብቱ ተከብሮለት አንድ ሆነን እንኑር የሚል ጥያቄ ለበርካታ ዘመናት የዘለቀ ጥያቄ ያለው የአፋር ህዝብ። ስለዚህ አሁን ያ ጥያቄ ነው revive እያደረገ ያለው። ምክንያቱም እንደ ቀይ ባህር ቀጠና ተቆጣጣሪ ወይም እዛ አካባቢ ያለ ህዝብ አሁን ላይ ኢትዮጵያ የምታነሳው ጉዳይ በቀጥታም ሆነ በተዘዋዋሪ ከአፋር ህዝብ ጋር የሚገናኝ ነው። የአፋር ህዝብ ፍላጎት ደግሞ በአንድነት ኢትዮጵያዊ ሆኖ መቀጠል ነው። ይሄን ደግሞ የኤርትራ መንግስት አይፈልገውም። ስለዚህ ይሄንን የተበታተነውን አፋር ወደ አንድ እንዲመጣና የኔ ግዛት ነው ብሎ በታሪክም በህግም እንግዲህ በተፈጥሯዊ መብትም በአቀማመጡ በአሰፋፈሩ የእሱ የሆነውን የቀይ ባህር ቀጠናን በራስ ገዝነት እንዲያስተዳድር የሚፈቅድ መብት እንዲያገኝ ነው የራስ ገዝነት ጥያቄ የመብት ጥያቄ እያነሳ የነበረው፣ አሁንም እያነሳ ያለው። ይህንን ለየት የሚያደርገው የአሁኑን ደግሞ ምንድን ነው? የህዝበ ውሳኔ እንዲካሄድ የቀይ ባህር አፋሮች ጥያቄ ማንሳታቸው ነው። ይሄ በጣም ለኢትዮጵያ ጠቃሚና ለኤርትራ መንግስት ደግሞ የራስ ምታት የሆነ ጉዳይ ነው። ምክንያቱም አሰብ ላይ መብት ያለው የቀይ ባህር አፋሮች የአፋር ህዝብ እንጂ ኢሳያስ አፈወርቂ አይደለም፣ ወይም የኢሳያስ አፈወርቂ መንግስት አይደለም። ምክንያቱም አይወክለንም። ቢወክለን ኖሮ እስካሁን እንለማ ነበረ፣ አያቆረቁዘንም የሚል ትችትን ነው ያቀረቡት። በነገራችን ላይ የቀይ ባህር አፋሮች እና የአፋር ህዝብን የሚወክሉ በተለይ በቀይ ባህር ቀጠናም የሚንቀሳቀሰውን ቡድንም የሚደግፉ የአፋር ቡድኖች ወይም በተቃዋሚ ጎራም የተሰለፉ የአፋር ተቃዋሚ ኃይሎች እስከ 200 ገጽ፣ እንግዲህ ይሄንን የቀይ ባህር አፋሮችን የሚወክለው ነው የምለው፣ 200 ገጽ የሚደርስ የጭቆና፣ የአፈና፣ የተለያዩ በደሎችን የሚያሳይ፣ በአፋር ህዝብ ላይ እየተደረገ ያለውን በደል የሚያሳይ ሰነድ ለአሜሪካ ሴናተሮችም ጭምር አቅርበዋል። ስለዚህ ያቀረቡት ጥያቄ ተቀባይነት አግኝቷል። በኤርትራ ለውጥ መምጣት እንዳለበት በአሜሪካ በኩል ታምኗል። የኢትዮጵያ መንግስትም እያለ ያለው የአፋር ህዝብ የባለቤትነት መብት፣ የአፋር ህዝብ የሪፍረንደም የማድረግ መብቱ የተጠበቀ ስለሆነ ይደረግ የሚል አቋም የኢትዮጵያ መንግስት ይደግፋል። ምክንያቱም ኤርትራ ነፃ ወጣው ስትል ግብጾች ያዘጋጁትን ነፃነት ይሻላል ባርነት የሚለው የሪፍረንደም ሂደት ሲከናወን ኤርትራ ውስጥ ህዝቡ በብዛት ኢትዮጵያዊነትን የሚደግፍ ነው የነበረው። በእርግጥ አሁን ኤርትራ ሉዓላዊ ሀገር ነች። ይህንን ማንም ሊክድ አይችልም። ምክንያቱም already ሀገር ከሆነች 30 ምናምን ዓመታት ተቆጥረዋል። ነገር ግን የኢትዮጵያ ታሪካዊ፣ ህጋዊና ተፈጥሯዊ ግዛቶችን ለኢትዮጵያ መመለስ አለባት። ለምንድን ነው የሚባለው? ይሄ ሁለቱ ሀገራት ተለያይተው የማይለያዩ፣ ሁለቱ ህዝቦች እህትና ወንድም የሆኑ ህዝቦች ስለሆኑና ሁለቱ ሀገሮች ከጦርነት ይልቅ በሰላማዊ መንገድ በሰጥቶ መቀበል መርህ ተግባብተው በሰላም ቀጠናውን በትስስር ማልማት ሲችሉ እንጂ እድገታቸውን ሊያፋጥኑ የሚችሉት በጦርነት እስካሁን በነበረው ታሪክ ያመጡት ነገር ስለሌለ ከመውደቅና ከመቆርቆዝ ወይም ደግሞ ከመዳከም ውጪ፣ ለጠላት መጫወቻ ከመሆን ውጪ ሌላ ጥቅም ስለማያገኙ ለኤርትራም ህዝብ ለኢትዮጵያም ህዝብ የሚጠቅመው አብሮነት፣ ወንድማማችነት ከመሆኑ ጋር ተያይዞ የሰጥቶ መቀበል መርህን በሰላማዊ መንገድ ተግባራዊ ማድረግ አሊያም ደግሞ የባሰ የሚመጣ ከሆነ የአፋር ህዝብ ራሱን በራሱ የማስተዳደርና ወደ መረጠው የመካለል ተፈጥሯዊ ዲሞክራሲያዊ መብቱን ተግባራዊ ማድረግ ነው። ይህንን ነው የአፋር ህዝብ የጠየቀውና እንግዲህ ሪፍረንደም የሚካሄድ ከሆነ የቀይ ባህር ቀጠና በርካታ ግዛት ከኢትዮጵያ ከምትጠይቀውም በላይ የአፋር ህዝብ የሰፈረባቸው ቦታዎች ወይም የአፋር ህዝብ የሚኖርባቸው ግዛቶች ወደ ኢትዮጵያ ሊመለሱ የሚችሉበት ሁኔታ እንዳለና ይህንንም የአፋር ህዝብ እየጠየቀ ስለመሆኑ ተሰምቷል። በእርግጥ ይህንን ነገር በሚመለከት አንድ ዩሱፍ ያሲን የተሰኙ የአፋር ተወላጅ የሆኑ የፖለቲካ ተንታኝ ምሁር በጅቡቲ፣ በኤርትራና በቀይ ባህር አካባቢ እንደዚሁም በኢትዮጵያ ያሉ አፋሮች ተጣምረው በአንድ ራስ ገዝ አስተዳደር ስር የሚዋቀሩ ከሆነ ኢትዮጵያ የምትጠይቀው የባህር በር የማግኘት ጥያቄ በቀላሉና ምንም አይነት ጦርነት ሳይደረግ ሊገኝ የሚችልበት ሁኔታ ወይም እድል ሰፊ ነው ሲል ሐሳቡን አጋርቷል። እንግዲህ እዚህ ላይ ኢትዮጵያ የማስተባበር ሮሉን በአግባቡ የምትወጣ ከሆነና የቀይ ባህር አፋሮች የሚያደርጉትን እንቅስቃሴም የምትደግፍ ከሆነ ብዙ የተባለለት የቀይ ባህር አፋሮች ጉዳይ ልክ በኤርትራ አገር ለመሆን እንደተደረገው ህዝበ ውሳኔ የቀይ ባህር አፋርም የህዝበ ውሳኔን በማድረግ ወይም ሪፍረንደምን በማካሄድ በዓለም አቀፍ ደረጃ ተቀባይነት ያለው ህዝበ ውሳኔ እንዲደረግ በማድረግ፣ ይህም በአሜሪካም በአውሮፓ ህብረትም በተለያዩ በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት፣ በኢጋድ በኩል ጫና እንዲደረግ በማድረግ፣ ይሄ ሪፍረንደም እንዲደረግ በማድረግ የቀይ ባህር አፋር ወደ ኢትዮጵያ እንዲቀላቀልና ወይም ደግሞ ኢትዮጵያ የባህር በሯን ከነ ህዝቧ መልሳ ዳግም እንድታገኝ የሚያደርግ በጣም አዋጪ ፕሮጀክት እንደሆነ አመላክቷል። በእርግጥም ይሄ ፕሮጀክት የሚያዋጣ ነው። ነገር ግን የኢሳያስ አፈወርቂ መንግስት ለዚህ ፈቃደኛ አይደለም። እስካሁንም ያሉ መረጃዎች ይህንን ነው የሚያሳዩ። ስለዚህ ከዚህ ይሄ ከመሆኑ ጋር ተያይዞ አሁን የተጀመረውን ትግል በማጠናከር ኤርትራ ውስጥ ለውጥ እንዲመጣ ከሚፈልጉ ሌሎች ኃይሎች ጋር በመሆን የኤርትራም ህዝብ ጥቅም ከአፋር ህዝብ አንድ ላይ የሚጠበቅበትና ኤርትራውያን በነፃነት መሪያቸውን የሚመርጡበት ዲሞክራሲያዊ ስርዓት በኤርትራ እንዲገነባ፣ በሌላ በኩል ደግሞ የምስራቅ አፍሪካ ቀጠና ከጦርነት እረፍት የሚያገኝበት፣ ምክንያቱም ፕሬዝደንቱ ይህንን ሁሉ የተልእኮ ጦርነት በማከናወን፣ በማድረግ፣ በማስፈጸም የግብፅ ባለሙሉ ወኪል አምባሳደር ስለሆኑ ኢሳያስ አፈወርቂ፣ እሳቸው ተቀየሩ ማለት ደግሞ ቀጠናው እረፍት አገኘ ማለት ነው። ምክንያቱም በኤርትራ የሚመጣው ሌላኛው ቀጥሎ የሚመጣው መንግስት ዲሞክራሲያዊ ነው የሚሆነው። ዲሞክራሲያዊ መንግስት ደግሞ የህዝቡን ድምፅ፣ የህዝቡን ጥያቄ፣ የህዝቡን ፍላጎት የሚያማክል ይሆናል ተብሎ ስለሚታመን ቢያንስ ቢያንስ ግብፅ ኢሳያስ ላይ ስትጠቀም እንደነበረችው አይነት መንግስት ሊመጣ ስለማይችል ቀጠናው እረፍት ያገኛል የሚል ሐሳብ እየተሰነዘረ ይገኛል ማለት ነው።
ይህንን መረጃ አካፍለናችኋል። እንግዲህ አፋሮች በአንድ ራስ ገዝ በሆነ የአስተዳደር መዋቅር ውስጥ ለመተዳደር ከክፍፍልም ለመውጣት ፍላጎት እንዳላቸው እንግዲህ አንጸባርቀዋል ማለት ነው። ይህንንም በትግልም በተለይ የጦር መሳሪያንም ታጥቀው ወታደራዊ ትግልንም በማድረግ አጠናክረውት እንደሚገኙ ነው ይሄ መረጃ የሚያሳየው። ይሄ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም ሪፈረንደም የሚካሄድ ከሆነ ኢትዮጵያ ምንም አይነት ደም አፋሳሽ ጦርነቱ ሳትገባ የዲፕሎማሲ የበላይነትን በማግኘት ወይም በመቀዳጀት የቀይ ባህር ቀጠናን በግልጽ በተጨባጭ የምትቀላቀልበትን እድል የሚፈጥርላት ነው። ስለዚህ የኢትዮጵያ መንግስት እዚህ ላይ ጫናን በማድረግ ይሄ ሪፈረንደም ወይም ህዝበ ውሳኔ እንዲካሄድ በተለያየ መልኩ የዲፕሎማሲ ስራውን ማጠናከር እንደሚገባው ማመላከት እንወዳለን። ወደ ሌላኛው መረጃችን ስናልፍ እንግዲህ በቀጠናችን ሌላ ሀገር ሊመሰረት ወይም ሌላ አዲስ ሀገር እየመጣ እንደሆነ የሚያሳይ መረጃ ወጥቷል። እንግዲህ ለመረጃነት ቀደም ሲልም እንደገለጽንላችሁ Daily Mail፣ The Horn Affairs፣ The Horn Review፣ አልጀዚራን፣ ስካይ ኒውስን፣ CNBCን በዋናነት በመረጃ ምንጭነት ተጠቅመናል። በሱዳን እየተደረገ ባለው የሁለቱ የጦር አንጃዎች ወይም ጀነራሎች መካከል እየተካሄደ ባለው ጦርነት ምክንያት ሱዳን ውስጥ ሶስት መንግስታት ተፈጥረዋል። በዋናነት ግን ሁለቱ መንግስታት ዓለም አቀፍ ግንኙነቶችንም ጭምር በተናጠል እያደረጉ ነው የሚገኙት። አንደኛው መንግስት የሱዳን ጦር የሚመራው ወይም የሱዳን ጦር የበላይ መሪ የሆኑት ጀነራል አብዱል ፈታህ አልቡርሃን የሚመሩት መቀመጫውን አሁን ላይ ፖርት ሱዳን ያደረገው ግን ደግሞ ካርቱምንም ተቆጣጥሮ የሚገኘው መንግስት ሲሆን፣ በሌላ በኩል ደግሞ ነያላ በምትባለው የዳርፉር ግዛት ውስጥ በምትገኝ ከተማ ውስጥ ዋና ከተማው አድርጎ ከትሞ የመንግስት መመስረት ስርዓቱን በቀጥታ officially ለዓለም አቀፉ ማህበረሰብ ያስታወቀው፣ እናም መንግስት መስርቶ ባለ 15 አባላት ያሉት የ council ምክር ቤትን አቋቁሞ መንግስት መስርቶ ዳርፉርና ሌሎች አምስት ትልልቅ ግዛቶችን እያስተዳደረ ያለው በጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመራው መንግስት ነው። እነኚህ በተለይ ዳርፉር በቀጣይ ይሄ ግጭት በቀጣይ የሚቀጥል ከሆነና በሱዳን ውስጥ ያለው ወቅታዊ ሁኔታ በዚሁ አግባብ የሚቀጥልና ሁለቱ የጦር አንጃዎች በተለያዩ የዓለም አቀፍ ተቋማትም በርካታ ጊዜ ለድርድር ተጠርተው ድርድሩም ሳይሳካ መቅረቱ ይታወቃል። ይሄ አሁንም የሚደገም ከሆነና የሚደረግላቸው የጦር መሳሪያ ድጋፍም ቀጥሎ ልክ እንደ ከዚህ ቀደሙ የደቡብ ሱዳን የነፃ አውጪ ግንባር ተፋላሚዎች ሲያደርጉት እንደነበረው እንቅስቃሴ የሚያደርጉ ከሆነ ወይም ወደዛ አይነት ትግል ውስጥ የሚገባ ከሆነ ዳርፉር በቀጣይ ሌላኛዋ ምስራቅ አፍሪካን የምትቀላቀለው ራሷን የቻለች ሀገር ልትሆን እንደምትችል የሚያሳይ መረጃ ወጥቷል። እንግዲህ ይሄ መረጃ ዝም ብሎ የተሰራጨ አይደለም። ምክንያቱም በአምስት ግዛቶች የተዋቀረችው ዳርፉር አሁን ላይ የጦርነቱን መጠናከር ወይም ደግሞ የበለጠ መፋፋም እንደ በጣም መልካም አጋጣሚና እድል በመጠቀም የሱዳንን የወርቅ ሀብት እየዘረፈች ለምትገኘውና እንደዚሁም በድብቅ ከነ አሜሪካ፣ ከአውሮፓ ህብረትና ከተለያዩ ሀገራት የሚደረግላትን ስዊዝ ካናልንና ቀጠናው ላይ ሰላም ታስጠብቃለች በሚል ምክንያት በርካታ የጦር መሳሪያ ድጋፍ የሚደረግላት ግብፅ የሚደረግላትን ይህንን የጦር መሳሪያ በድብቅ ለአልቡርሃን መንግስትና የአልቡርሃን መንግስት ስር ላሉ የሚሊሻ ቡድኖች እየሸጠች ጥቅሟን እያፋፋመች ነው የምትገኘው። ስለዚህ የሱዳን አሁን ያለችበት ወቅታዊ ሁኔታ በቀጣይ ሱዳን አንድነቷ ተጠብቆ ለመቀጠል ያስችላል የሚለውን ጉዳይ ወይም ተስፋ እያጨለመው ነው የሚገኘው። ምክንያቱም ግብፅ እያተራመሰቻት ነው። ምክንያቱም ግብፅ የሱዳን መከፋፈል ሌላኛው ተጽዕኖዋን በተለይ ተጽዕኖ ሊያደርግባት የሚችል በአባይ ወንዝም ዙሪያ ተጽዕኖ ሊያደርግባት የሚችልን ሀገር እንደ መቀነስ ነው የሚታየው። በሌላ በኩል የተዳከመ ሀገር ተፈጠረ ማለት ግብፅ እንደፈለጋት control የምታደርገው፣ ድምፅ ስጪ ስትል የምትሰጥ፣ አትስጪ ስትል እሺ እምቢ ብላ ራሷን የምትከለክል ወይም ደግሞ ከግብፅ ጋር እንደፈለጋት ግብፅ ዘውራት ከግብፅ ጋር የምትሰለፍ አገርን የመፍጠር ዓላማ ስላላቸው ይህንን ይደግፉታል ግብጾች። በእርግጥ ግብጾች አሁን የአልቡርሃን መንግስትን ነው ወይም የአልቡርሃን ጦርን ነው የሚደግፉት የሚለው እውነታ የሚያስማማ ቢሆንም፣ ነገር ግን የሱዳን መዳከም ለግብፅ እንደሚጠቅማት ወይም ግብፅ እንደ ዋና የውጭ ግንኙነት ፖሊሲ አድርጋ እንደምትጠቀም ምንም ጥያቄ የለውም። ምክንያቱም በቅርቡ እንኳን የጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመሩትን መንግስት አቅም አሳጣለሁ በሚል ግብፅ፣ ሊቢያና ቻድ የሚዋሰኑትን ይሄ triangle የድንበር ውዝግብ አላቸው። ያንን የሱዳንን መሬት አልቡርሃን ለግብፅ ነው አሳልፈው የሰጡት። ያለምንም የምክር ቤት ውሳኔ፣ ያለምንም የህዝብ ውሳኔ፣ ያለምንም ደግሞ የተቃዋሚ ኃይሎችም የሀገሪቱ የምክር ቤት አባላትም እንደዚሁም ደግሞ የሲቪል ማህበረሰብ ድርጅቶችም የሲቪክ ማህበራት ሌሎችም የሚመለከታቸው አካላት በዚህ ጉዳይ ላይ አስተያየት ሳይሰጡም ይሁንታ ሳይጠየቁም ነው አልቡርሃን ተነስተው ለግብፅ ይህንን ቀጠና እንደሰጡ ያረጋገጡት። ይሄ ማለት ግብፅ በዚህ ጦርነት ውስጥ እንደ ድል ብዙ ነገሮችን እየተጠቀመች ነው ማለት ነው። ምክንያቱም የሱዳንን መዳከም እያየች አንደኛ የራሷ ያልሆነን ግዛት ከሱዳን እየተቀበለች ነው። በአንጻሩ ሱዳን ደግሞ የተልእኮ ጦርነትን የራሷ ያልሆነ ግዛትን የኔ ነው ብላ ከኢትዮጵያ በመውሰድ ለምሳሌ የአልፋሽጋ አካባቢን ከገዳ አሪፍ ወደ ታች ያለውን እስከ መተማና ወደ ታች የሚዘልቀውን የኢትዮጵያን ድንበር እኮ የኔ ነው ብላ ጦሯን አስፍራለች። ይሄ ማለት የራሷን ድንበር እየሰጠች አሳልፋ ግዛቷን እየሰጠች ከኢትዮጵያ ደግሞ የራሷ ያልሆነን ግዛት በመውሰድ ኢትዮጵያም ወደፊት ዝም ስለማትል ጦርነት ውስጥ ለማስገባትና በአንድ በኩል ኢትዮጵያን ሰላም ማሳጣትና ማዳከም፣ በሌላ በኩል ደግሞ ሱዳንን የተዳከመችና ግብፅ የምትፈልገው መንግስት የሚመራት ሀገር በማድረግ ከፈለገች በኢትዮጵያ ላይ የሚያተራምሱ ቡድኖችን የምታሰማራበት፣ እንደፈለጋት እንዲዘዋወሩ የምታደርግበት ሁኔታ መፍጠር፣ በሌላ በኩል ቀጥታ ጦርነት ውስጥ እንዲገቡ የምታደርግበትን ሁኔታ ማመቻቸት፣ እንደዚሁም ደግሞ ግብፅ በዓለም አቀፍ ደረጃ ኢትዮጵያና ግብፅ ሱዳን የሚነጋገሩበትን የአባይ ውሃን የሚመለከተውን የስምምነት ማዕቀፍ ሱዳን በግብፅ በኩል ተሰልፋ ኢትዮጵያ ላይ ጫና እንድታደርግ ለማድረግም የምትጠቀምበት ነው የሚሆነው። ስለዚህ አሁን ይሄ ሁኔታ ቶሎ መስተካከል የማይችል ከሆነ አንደኛ ሱዳን ውስጥ የሚቋቋመው መንግስት ኢትዮጵያን የሚጎዳ፣ በኢትዮጵያ ላይ ጸረ ኢትዮጵያ የሆነ አጀንዳን የሚያራምድ አቋምን የሚይዝ መንግስት እንዳይሆን ኢትዮጵያ ጥንቃቄ ማድረግ አለባት። በሌላ በኩል ደግሞ ከተቻለ ሁለቱን ሀገር ማስማማት፣ ምክንያቱም በዚህ ቀጠና ትንንሽ ሀገሮች እየተፈጠሩ መሄዳቸው በኋላ ላይ ኢትዮጵያ ውስጥም ሌላ ችግር ሊያመጣ ስለሚችል ጥንቃቄ ያስፈልጋል። ምክንያቱም ኢትዮጵያ የቀጠናው ግዙፍና ታላቅ ሀገር ነች። ስለዚህ ይህንን በዛ አግባብ ማየት ያስፈልጋል። ምክንያቱም የአሁኑን ጊዜ ብቻ ሳይሆን ቀጣዩንም ጊዜ ማሰብ ስለሚያስፈልግ ማለት ነው። ምክንያቱም ይሄ ውዝግብ አሁን ያልፋል። ከሆነ ጊዜ በኋላ ሌላ ደግሞ አዲስ ነገር ነው የሚመጣው። ስለዚህ ያ የሚመጣው አዲስ ነገር ለኢትዮጵያም ሌላ ችግር የሚፈጥርባት ሊሆን አይገባም። ምክንያቱም የቀጠናውን ሀገራት ሉዓላዊነት በአንድ በኩል ማስጠበቅም አንዱ የኢትዮጵያም ኃላፊነት ነው። ለምን የአፍሪካ ዩኒየን ከቅኝ ግዛት ዘመን በኋላ ያለውን የድንበር አወሳሰን ያከበረ ስምምነትን ኢትዮጵያ የምትቀበል የፓን አፍሪካኒስት አቀንቃኝ፣ የአፍሪካ ህብረት መቀመጫ፣ የአፍሪካና የመላው የጥቁር ሕዝብ ተምሳሌት ሀገር ከመሆኗ ጋር ተያይዞ ሱዳን ደግሞ ለኢትዮጵያ ጎረቤት ብቻ ሳትሆን ሱዳን ውስጥ የሚፈጠረው ቀውስ ኢትዮጵያንም ወላፈኑ ብቻ ሳይሆን በቀጥታ ሊያገኝ የሚችልበት ሁኔታ ስላለ ኢትዮጵያ በዚህ ጉዳይ ላይ አቤት ልትል የሚገባት እንደሆነም የሚያመላክት ነው መረጃው። በሌላ በኩል ግን ሱዳን ኢትዮጵያን በተለይ አሁን ሱዳንን እየመሩ ያሉት፣ ግማሿን ሱዳን ማለት ነው፣ እየመሩ ያሉት አልቡርሃን ከኢትዮጵያ ጠላቶች ጋር መሳጥረው ኢትዮጵያን ለመውጋት ኢትዮጵያ ላይ የተለያዩ ተጽዕኖዎች እንዲደረግ ለማድረግ የሚስማሙና ልክ አሁን የአልፋሽጋ አካባቢን ኢትዮጵያ ስትጠይቅ እምቢ እንዳሉት የሚያደርጉ ከሆነ በቀጣይ ኢትዮጵያም ሌላ ካርድ እጇ ላይ እንዳለ የሚያስገነዝብ ነው። ምክንያቱም ዳርፉር በምንም መልኩ እንግዲህ አይኑ እያየ አልቡርሃን እንድትገነጠል ሊያደርግ አይችልም። በሌላ በኩል ደግሞ ሄሚቲም አይኑ እያየ አልቡርሃን ስልጣን ላይ እንዲቆይ ሊያደርግ አይችልም። ይሄ ለኢትዮጵያ አንድ ካርድ ነው። ምክንያቱም እነሱ የቤት ስራቸውን እስኪጨርሱ ኢትዮጵያ ብዙ ፕሮጀክቶችን ትጨርሳለች። ስለዚህ ከዚህ አንጻር በተለይ ከ1959 ከእንግሊዝና ከግብፅ ነፃ የወጣችው ሱዳን እስካሁን ድረስ ነፃነቷ የተጠበቀም ቢሆን ወይም እንደ ሀገር የቀጠለች ቢሆንም ነገር ግን አንድም ጊዜ በጣም ሰላማዊ የሚባል ወይም ደግሞ ዲሞክራሲያዊ የሚባል የስልጣን ሽግግር ተደርጎባት የማታውቅ ሀገር ነች። ከዚህም ጋር ተያይዞ እንግዲህ የሰሞኑ የሁለቱ የጦር አንጃዎች መወጣጠር እና መፋጠጥ ሁለት አገራት ሱዳን ተመልሳ ሌላ ልክ እንደ ደቡብ ሱዳን ነፃ እንደወጣችው ዳርፉርም ነፃ ወጥታ ሌላ ሁለት ሀገር እንድትሆን እንደዚሁም ሌላ አዲስ ሀገር በምስራቅ አፍሪካ እንድትወለድ ሊያደርግ የሚችል እንቅስቃሴ እንዳለ ተመላክቷል ማለት ነው። ውድ አድማጭ ተመልካቾቻችን፣ ካጋራናችሁ መረጃዎች በርካታ ቁም ነገሮችን እንደገበያችሁ በማመን አብራችሁን ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ የዕለቱን ፕሮግራም ስፖንሰር በማድረግ አብሮን የቆየውን አሚባራ ፕሮፐርቲስንም እያመሰገንን፣ አሚባራ ፕሮፐርቲስ እንደሚታወቀው በሪል ስቴቱ ዘርፍ በተለይ አዲስና ልዩ የሆነ አማራጮችን አቅርቦ በልዩነት እየተንቀሳቀሰ እንደሆነ አመላክቷል። የዚህ እድል ተጠቃሚ እንድትሆኑም ይጋብዛል። እንግዲህ ከአሚባራ ጋር አብራችሁ እንድትሆኑ ወይም እንድትሰሩ እኛም እየጋበዝን የዕለቱን ፕሮግራማችንን በዚሁ እናጠናቀቃለን። በቀጣይ የገበያ ፖድካስት ልዩ ዝግጅት እንደተለመደው የኢትዮጵያን ብሔራዊ ጥቅም የሚመለከቱ ወሳኝ መረጃዎችን ይዘን እስከምንመጣ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።